السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። 450 ሶሒህ ሐዲሶች ከሶሒህ አልቡኻሪ። ሰላት ከባለፈው የቀጠለ። ተራ ቁጥር 131። ኢብን ዑመር ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የዒድ ቀን የወጡ ጊዜ አጭር ጦር ወይም አንካሴ ከፊት ለፊታቸው እንድተከል ያዙናል። እርሷን ፊት ለፊታቸው አድርገው በመቆም ያሰግዳሉ። ሰዎች ደግሞ ከኋላቸው ይሰለፋሉ። ለጉዞ ሲወጡም እንዲህ ያደርጉ ነበር። ከእርሳቸው በኋላ ወይም ፈለጋቸውን የተከተሉ መሪዎችም ይህንኑ ፋና ይከተሉ ነበር። 132። አቡ ጁሀይፋ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም በቡጣህ ዙሁርን ሁለት ረክዓ አሱርንም ሁለት ረክዓ አሰግደዋል። ከፊት ለፊታቸው አንካሴ ይተክሉ ነበር። ከፊት ለፊታቸው ወይም አንካሴ ከተቸከለበት ውጪ ባለው ቦታ ሴቶችና አህያዎች ያልፉ ነበር። 133። ሰሕል ረዲየላሁ አንሁ እንዳወሱት በነቢዩ ሙሶልላ ወይም የስግደት ቦታ እና በመስጊዱ ግድግዳ መካከል ፍየል የሚያሳልፍ መጠን ያለው ቦታ ነበር። 134። አቡ ጀሀይም ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሰዎች በሰጋጅ ፊት ማለፍ የሚያስከትለውን ወንጀል ቢያውቁ ኖሮ 40 ቀን ወይም ወር ወይም ዓመት መቆየትን ይመርጡ ነበር። ቸኩሎ በሰጋጅ ፊት ሰብሮ ከማለፍ ሐዲሱን ያስተላለፈው ግለሰብ እንዳለው 40 ቀን ወይም ወር ወይስ ዓመት ስለማለታቸው የማስታውሰው ነገር የለም። 135። አይሻ ረዲየላሁ አንሁ እንዳወሳችው ነቢዩ ሰለላሁ ዐለይሂ ወሰለም እኔ ከፊታቸው በሚገኘው ፍራሻቸው ላይ አግድም ተኝቼ ሳለሁ ይሰግዱ ነበር። ውትር መስገድ ሲፈልጉ ይቀሰቅሱኛል፣ እኔም ውትር እሰግዳለሁ። 136። አቡ ቀታዳህ አልአንሳሪ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኡማመት ቢንት ዘይነብ ብንት ረሱሉላህን ተሸክመው ይሰግዱ ነበር። ወይም ኡማማ የአስ ኢብን ረቢ ኢብን አብደሸምስ ልጅ ነች። ሱጁድ ሲያደርጉ ወይም መሬት ላይ ያስቀምጧታል፣ ሲቆሙ ደግሞ ይሸከሟታል ወይም ሽኮኮ ይሏታል። 137። ኢብን መስዑድ ረዲየላሁ አንሁ እንዳወሱት አንድ ግለሰብ አንዲትን ሴት ሳመ፣ ሚስቱ አይደለችም። ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመምጣትም የሰራውን ገለጸላቸው። በፈጸመው ድርጊት በመጸጸት አላህ ሱብሓነሁ ወተዓላ ይህን አንቀጽ አወረደ። ሰላትንም በቀን ጫፎች ወይም ጠዋትና ከቀትር በኋላ ከሌሊትም ክፍሎች ፈጽሞ መልካም ስራዎች ኃጢአቶችን ያስወግዳሉና። 11 114። ሰውየውም ጠየቀ፣ የአላህ መልእክተኛ ሆይ ይህ ትዕዛዝ ለኔ ብቻ ነውን? ወይም ተመሳሳይ ጥፋት ለሚፈጽሙ መላው ህዝቦቼ ነው? በማለት መለሱ። 138። ኢብን መስዑድ ረዲየላሁ አንሁ እንዳስተላለፉት ነቢዩን ጠየቋቸው፣ ከስራዎች ሁሉ በአላህ ዘንድ ተወዳጅነት ያለው የትኛው ነው? በማለት ሰላትን በመጀመሪያ ወቅቱ መስገድ አሉኝ። ከዚያስ አልኩኝ ለወላጅ መልካም መዋል፣ ከዚያስ በአላህ መንገድ መዋጋት ወይም ጂሃድ ፊ ሰቢልላህ። አብደላህ ኢብን መስዑድ በመጨመር እንደገለጹት እነኝህን የአላህ መልእክተኛ ነግረውናል። ተጨማሪ ጥያቄ ባቀርብ ኖሮ ሌላም ነጥብ ይነግሩኝ ነበር። 139። አቡ ዘር አልጊፋሪ ረዲየላሁ አንሁ እንዳስተላለፉት ከነቢዩ ጋር ነበር። አዛን አድራጊው ለዙሁር ሰላት ጥሪ ሲያሰማ ፈለገ። ነቢዩም ወይም አየሩ እስኪቀዘቅዝ ጠብቅ አሉት። ከተወሰነ ጊዜ በኋላም አዛን ሊያደርግ ፈለገ። እስኪቀዘቅዝና የኮረብታዎችን ጥላ እስክናይ ድረስ ጠብቅ አሉት። 140።
አቡ በርዛ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም የሱብሂን ሰላት ሰግደው ካጠናቀቁ በኋላ እያንዳንዱ ሰው ከጎኑ የተቀመጠውን ግለሰብ መለየት ይችል ነበር። ወገግታ ከመኖሩ የተነሳ ከ60 ወይም እስከ 100 የቁርአን አንቀጾችንም ያነቡ ነበር በሰላት ውስጥ እያሉ። ዙሁርን ደግሞ ፀሐይ ከቀትር ወይም ስፍራዋ ጋደል ስትል ይሰግዳሉ። አስርን ደግሞ አንድ ከመዲና ማዕከል ሩቅ ወደ ሆነ ስፍራ ሄዶ እስኪመለስና ፀሐይንም ገና ሞቃት ሆና እስኪያገኛት ድረስ ባለው ወቅት ይሰግዱ ነበር። ሐዲሱን የሚገልጸው ስለ መቅሪብ የተባለውን ረስቶታል። አይሻ ሰላትን ግን እስከ ሌሊቱ ሲሶ 1/3 ወይም እስከ እኩለ ሌሊት ድረስ ማዘግየትን በመጥፎ አይመለከቱትም። 141 አብደላህ ኢብን አባስ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም በመዲና እያሉ 8 ረክዓ ሰግደዋል። ለዙሁርና አሱር ዙሁርን ወደ አሱር አዘግይተው ወይም ተእኺር፣ 7 ረክዓ ደግሞ መግሪብንና ኢሻን ሰግደዋል። መግሪብን ወደ ኢሻ በማዘግየት። 142 አነስ ኢብን ማሊክ ረዲየላሁ አንሁ እንዳወሱት እኛ አስርን ከሰገድን በኋላ አንድ ሰው ወደ በኒ አምር ኢብን አውፍ ጎሳ ወይም መኖሪያ አካባቢ ከሄደ አስሩን እየሰገዱ ያገኛቸዋል። 143 ኢብን ዑመር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የአስርን ሰላት ያሳለፈ ሰው ቤተሰቡንና ገንዘቡን እንዳጣ ይቆጠራል። 144 ቡረይዳ ረዲየላሁ አንሁ እንዲህ ይሉ ነበር፣ በደመና ቀን የአስሩን ሰላት በአፍላ ወቅቷ ስገዱ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ፣ የአስሩን ሰላት የተወሰው መልካም ስራው ይሰረዝበታል። 145 ጀሪር ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ጋር ነበርን። ሙሉ ጨረቃ ባለበት ምሽት ወደ ጨረቃ ተመለከትኩ። ይህን ጨረቃ ወይም ያለምንም ችግር እንደምትመለከቱት ሁሉ ወይም በገነት ውስጥም ጌታችሁን ያለ አንዳች ግፊት ትመለከታላችሁ። ስለዚህ ይህን እድል ለማግኘት ፀሐይ ከመውጣቷ ሱቢህ እና ከመግባቷ በፊት አስር ባሉ ሰላቶች ላለመሸነፍ በርቱ። በእንቅልፍና በሕይወት እንቅስቃሴ አትታለሉ። ከዚያም ይህን አንቀጽ አነበቡ። ጌታህንም ከማመስገን ጋር ፀሐይ ከመውጣቷ በፊት ከመግባቷ በፊት አወድሰው። 50:39። 146 ራፊ ኢብን ኸዲጅ ረዲየላሁ አንሁ እንዳወሱት መግሪብን ከነቢዩ ጋር እሰግድ ነበር። ወይም ሰላቱን ከጨረስን በኋላ አንድ ሰው ቀስቱን ቢወረውር የት እንደሚያርፍ መመልከት ይችላል። 147 አይሻ ረዲየላሁ አንሁ እንዳወሳችው የአላህ መልእክተኛ የአይሻን ሰላት በጣም አስመሽተው ይሰግዱ የኢሻን ሰላት አስመሽተው ይሰግዱ ነበር። ይህ እስላም ባልተስፋፋበት ዘመን ነበር። ዑመር ሴቶችና ሕፃናት ተገኝተዋል እስኪሏቸው ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ለሰላት አይወጡም፣ ከዚያም ይወጣሉ። በመስጊድ ለሚጠብቋቸው ሰዎችም በዚህች ምድር ከእናንተ በስተቀር ይህችን የኢሻ ሰላት የሚጠባበቅ የለም ይሏቸዋል። 148 ጃቢር ኢብን አብደላህ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ዙሁርን በቀትር ይሰግዱ ነበር። አስርን ፀሐይቱ ገና ደማቅ እያለች፣ መግሪብን ደግሞ ፀሐይ ከገባች በኋላ ባለው ወቅት፣ ኢሻን በተለያየ ጊዜ ይሰግዳሉ። ሰዎች መሰብሰባቸውን ሲመለከቱ ቀደም አድርገው ይሰግዳሉ። መዘግየታቸውንም ሲያስታውሉ ደግሞ ይዘገያሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሱብሂን ጨለማው ሳይገፍ ሰግደዋል። 149 አነስ ረዲየላሁ አንሁ ዘይድ ኢብን ሳቢት እንዲህ ሲል የነገራቸው መሆኑን ገልጸዋል። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ስሁር ከበሉ በኋላ ወደ ሰላት ወይም ሱቢህ ቆሙ።
በሁለቱ መካከል ያለው ልዩነት ምን ያህል ነበር ብዬ ጠየቅኩ። 50 ወይም 70 አንቀጽ ያህል የሚያስነብብ ጊዜ ነበር በማለትም መለሱ። 150። ሰህል ኢብን ሰዕድ ረዲየላሁ አንሁ እንዳወሱት ከቤተሰቦቼ ጋር ጾም ካሰርኩ በኋላ ወይም ስሁር ተመግበን ሰላተል ፈጅርን ከአላህ መልእክተኛ ጋር ለመስገድ እንድንችል በፍጥነት ወደ መስጊድ እሄዳለሁኝ። 151። ጃቢር ኢብን አብዱላህ ረዲየላሁ አንሁ እንዳወሱት ዑመር ኢብኑል ኸጣብ ረዲየላሁ አንሁ በኸንደቅ ጦርነት ዕለት የቁረይሽ ከሃዲዎችን እየረገመ መጣ። ፀሐይ ከገባች በኋላ እንዲህም አለ፣ የአላህ መልእክተኛ ሆይ፣ አስሩን ፀሐይ እስክትጠልቅ ድረስ መስገድ አልቻልኩም። ነቢዩ ሰለላሁ ዐለይሂ ወሰለም በአላህ ይሁንብኝ እኔም አልሰገድኩም አሉት። ወደ ቡጥሃን ዞርን። ነቢዩም ውድ አደረጉ፣ እኛም ውዱ አደረግን። አሱርንም ፀሐይ ከገባች በኋላ ሰገድን። ከእርሷ በኋላም መግሪብን ሰገድን። 152። አነስ ኢብን ማሊክ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሰላት ረስቶ ያልሰገደ ሰው ልክ እንዳስታወሰ ይስገዳት። ከዚህ ውጭ ሌላ ማካካሻ የላትም። እኔ አላህ እኔ ነኝ፣ ያለ እኔ አምላክና ተገዛኝ፣ ያለ እኔ አምላክ የለምና ተገዛኝ። ሰላትንም በእርሷ እኔን ለማውሳት ስገድ። 20:14። 153። አነስ ረዲየላሁ አንሁ እንዳወሱት ቢላል አዛን ሲያደርግ ሁለት ሁለት ጊዜ አንዱን ቃል አራት ጊዜ መሆኑ ነው። እንዲህ በኢቃም ደግሞ በነጠላ እንዲያደርግ ታዟል። ቀድ ቃመት ሰላት የሚለው ሲቀር ሁለት ጊዜ ይባላል። 154። አቡ ሁረይራ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ለሰላት ጥሪ ሲያደርግ ሰይጣን ወደ ኋላ ፈሱን እየረጨ ይሸሻል። አዛን እንዳይሰማ አዛን ሲያልቅ ተመልሶ ይመጣል። ኢቃም ሲደረግ ተመልሶ ይሄዳል። ኢቃም እንዳለቀም ተመልሶ ይመጣል። በሰውየው ልብ ውስጥ በመግባት ወይም ከሰላቱ ይወሰውሰዋል። እንዲህ በማለት ይህን ነገር አስታውስ፣ ይህን አስታውስ፣ ወይም ከሰላት በፊት ያላስታወሰውን ነገር ሁሉ ያወሳበታል። 155። አቡ ሰዒድ አልኹድሪ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ እንዲህ ሲሉ ሰምቻለሁ። የሙአዚንን ድምፅ የሰሙ ሁሉ ጅን ወይም ሰው ወይም ሌላ ፍጡር በዕለተ ትንሣኤ ምስክር ይሆኑለታል። 156። ጃቢር ኢብን አብዱላህ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አዛን ሲሰማ የሚከተለውን ዱዓ ያደረገ የእኔ ሸፋ ወይም ሽምግልና ተረጋግጦለታል። አላህ ሆይ፣ የዚህ ምሉዕ ጥሪ ጌታ የሆንክ፣ ሊሰገድ የቀረበው ሰላት ጌታ የሆንክ፣ መሐመድን የሽምግልና መብትና ታላቅነት ስጣቸው። ተስፋ የሰጣቸውን ከፍተኛና ምርጥ ወደ ሆነው የገነት ቦታም ላካቸው። 157። አቡ ሁረይራ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሰዎች አዛን በማለትና በመጀመሪያ ሱፍ በመስገድ የሚገኘውን ሽልማት ቢያውቁ ኖሮ፣ እንዲሁም ይህንን ለማግኘት ዕጣ መጣጣል ግድ ቢሆንባቸው ዕጣ ይጣጣሉ ነበር። የዙሁርን ሰላትን በመጀመሪያው ወቅት መስገድ የሚያስገኘውን ሽልማት ቢያውቁ ኖሮ ይሽቀዳደሙ ነበር። የኢሻና የሱቢህ ሰላት በጀማዓ የመስገድን ሽልማት ቢያውቁ ኖሮ እየዳሁ እንኳ ቢሆን ይመጡ ነበር። 158። ኢብን ዑመር ረዲየላሁ አንሁ ባወሱት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ቢላል አዛን የሚያደርገው በሌሊት ነው። ኢብን ኡሙ መክቱም አዛን እስኪያደርግ ድረስ መብላትና መጠጣት ወይም ስሁር ትችላላችሁ። ዘገባውን ጨምሮ እንደተገለጸው ኢብን ኡሙ መክቱም አይነ ስውር ነበር።
ነግቷል ካልተባለ አዛን አያደርግም ነበር። 159። ኢብን ዑመር ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አዛን እንዲደረግና በመጨረሻም እንዲህ እንዲል ያዛሉ። አዋጅ! ባላችሁበት ቦታ ስገዱ፣ መንገደኞች ነበር፣ ሌሊትም ቀዝቃዛና ብርዳማ ነበር። 160። አቡ ቀታዳ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም ጋር በምንሰግድበት ወቅት የተወሰኑ ሰዎች ድምፅ ሰሙ። ምን ሆናችሁ ነው አሉ። ሰላቱን እንደጨረሱ ለሰላት ተጣድፈን ነው አሉ። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አታድርጉ፣ ለሰላት ስትመጡ በእርጋታ መምጣት ይኖርባችኋል። በህብረቱ ያገኛችሁትን ያህል አብራችሁ ስገዱ፣ ያመለጣችሁን አማሉ። 161። አቡ ቀታዳ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለሰላት ኢቃም ሲደረግ እኔን ሳታዩ ከቦታችሁ አትነሱ። 162። አቡ ሁረይራ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ነፍሴ በእጁ በሆነችው ጌታ እምላለሁ፣ ማገዶ እስኪሰበሰብ ለማዘዝ ከዚያም አንድ ሰው ለሰላት አዛን እንዲል ካደረግኩ በኋላ ሌላ ሰው እንዲያሰግድ አዝዤ ከዚያም ሰላት ለመስገድ ወደ መስጊድ ያልመጡ ሰዎችን ቤት ከጀርባቸው ለማቃጠል አስቤ ነበር። ነፍሴ በእጁ በሆነው ጌታ እምላለሁ፣ ከዚያ ሰዎች መካከል አንዱ ጥሩ ስጋ ያለው አጥንት ወይም ጥሩ የጎን አጥንት ስጋ እንደሚያገኝ ቢነገረው ኖሮ ኢሻ ሰላት ለመምጣት ወደኋላ አይልም ነበር። አቡ ሁረይራ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በመናፍቃን ላይ ከማለዳ ወይም ፈጅር እና የኢሻ ሰላቶች የከበደ ሰላት የለም። በሁለቱ የሚገኘውን ቢያውቁ ኖሮ እየዳሁ እንኳ ቢሆን በሁለቱም ሰላቶች ይገኙ ነበር። 164። አይሻ ረዲየላሁ አንሁ እንዳወሳችው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቀች፣ በቤት ውስጥ ምን እንደሚሰሩ። መልሷም ቤተሰባቸውን በማገልገል ትኩረት ይሰጡ ነበር፣ የሰላት ወቅት ሲደርስ ግን ለሰላት ይወጣሉ የሚል ነበር። 165። አቡ ሁረይራ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከኢማሙ በፊት ራሱን ቀና የሚያደርግ ሰው አላህ ጭንቅላቱን የአህያ ጭንቅላት እንዳያደርግበት ወይም ገጽታውን የአህያ ገጽታ እንዳያደርግበት አይሰጋምን? 166። አነስ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም አጠር ያለ ሰላት ይሰግዱ ነበር። ነገር ግን በጣም የተሟላና ያማረ ወይም የተረጋጋ ሰላት ነበር። 167። አቡ ቀታዳ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለሰላት በምቆምበት ወቅት ለማስረዘም አስቤ ሳለሁ የሕፃን ልጅ ለቅሶ ሰማሁ። በመሆኑም ሰላቴን አሳጠርኩ። የልጁን እናት ችግር ውስጥ ማስገባት አልወደድኩም። 168። አብደላህ ኢብን ዑመር ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እጆቻቸውን በትከሻቸው አቅጣጫ ከፍ ያደርጉ ነበር። ሰላት ሲጀምሩም ወደ ሩኩዕ ለመውረድ አላሁ አክበር ሲሉ፣ ከሩኩዕ ራሳቸውን ከፍ ሲያደርጉም እንደዚሁ እጆቻቸውን ከፍ አድርገዋል። በዚህ ወቅት ሰሚ አላሁ ሊመን ሐሚደን ረበና ወለከል ሐምድ ይሉ ነበር። በሱጁድ ላይ ይህን አይሰሩም፣ እጃቸውን ከፍ አያደርጉም። 169። አነስ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም አቡበክርና ዑመር ሰላታቸውን የሚጀምሩት በአልሐምዱሊላህ ረቢል ዓለሚን ነበር። 170። አቡ ሁረይራ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በተክቢር የመጀመሪያው ተክቢር እና በቁርአን ንባብ በአልፋቲሃ መካከል ዝም ይሉ ነበር። ለተወሰነ ቆይታ እንዲህ አልኳቸው፣ ወላጆቼ ለእርስዎ ሲሉ ይሰውለዎትና የአላህ መልእክተኛ ሆይ፣ በተክቢርና ቁርአን በምታነቡበት ወቅት መሃል ምን ይላሉ? አላህ ሆይ፣ በእኔና በወንጀሌ መካከል፣ በምስራቅና በምዕራብ መካከል እንዳራራክ አራርቅ። አላህ ሆይ፣ ከኃጢአቴ አጽዳኝ። ነጭ ልብስ በሚገባ ሲታጠብ ከቆሻሻ እንደሚጸዳ ሁሉ አላህ ሆይ፣ ወንጀሌን በውሃ በቀቅና በበረዶ እጠብልኝ እላለሁ።